የጎንደር ዩኒቨርሲቲ ባካሄደው ጥናት ያለፉት በርካታ አስርተ ዓመታት የወልቃይት ጠገዴ ጠለምት አካባቢ ለነዋሪዎቹ ምድራዊ ሲኦል እንደነበር አረጋግጧል። አሸባሪው የህወሀት ቡድን ከ1975 ዓ.ም ጀምሮ በአካባቢው ባከናወነው መጠነ ሰፊ የጭካኔ ተግባር የዘር ፍጅት ስለመፈጸሙ ነው የዩኒቨርሲቲው የጥናት ውጤት ይፋ ያደረገው። በተለይ የጥናት ውጤቱ የወልቃይት ጠገዴ ጠለምት አካባቢ ነዋሪዎች በደረሰባቸው ለጆሮ የሚዘገንን ለእይታ የሚከብድ የጭካኔ ተግባር የተፈጸመባቸው ሀለዋ ወያኔ በመባል የሚታወቁ የጅምላ እስርና የጅምላ መቃብር ቦታዎችን ማግኘቱንም አስታውቋል። የጥናት ቡድኑ አባላት ምድራዊ ገሃነም ብለው በጠሩት በዚህ የጅምላ ጭፍጨፋ ቦታ በርካታ የጉድጓድና የዋሻ ውስጥ ድብቅ እስር ቤቶች ላይ ጥናት ሲያደርግ ቆይቷል። ከተጠቆሙት የጅምላ መቃብሮች መካከል ታዲያ በአምስቱ ላይ ጥናት ተደርጎ ደማቸው በከንቱ ደመ ከልብ የሆኑ አያሌ ዜጎችን አጽም ማውጣት ተችሏል። የተፈጸመውን ጭፍጨፋ የጀርመኑ ናዚ በእስራኤላውያን ላይ ከፈጸመው አሰቃቂ ክስተት ጋር ያነጻጸሩት የጥናት ቡድኑ አባላት በርካታ ሺ ንጹሐን ማለቃቸውንም አስረድተዋል። በወቅቱ በነበረው የጅምላ ጭፍጨፋ ገሃነም በተሰኘው እስር ቤት በርካቶች ይታጎሩ እንደነበርና ለከፍተኛ ስቃይ ተዳርገው ይገደሉ እንደነበር በተአምር የተረፉ የዓይን እማኞች ተናግረዋል። የሚደርስባቸውን ሰቆቃና ግፍ መቋቋም የተሳናቸው ንጹሐን ደግሞ ራሳቸውን ያጠፉ እንደነበር እነዚሁ የዓይን እማኞች አስረድተዋል። የሽብር ቡድኑ ታጣቂዎችም በየቀኑ በሚባል ደረጃ የታሳሪዎችን አስክሬን በማውጣት ስራ ይበዛባቸው እንደነበርና የብዙዎቹን አስክሬን ቃሌማ ወንዝ ላይ ይጣል እንደነበር ከሞት የተረፉ አዛውንቶች ለጥናት ቡድኑ አስረድተዋል። በድብቅ እስር ቤት ውስጥ በበሽታና በረሃብ እንዲሁም በቡድኑ ታጣቂዎች ለሚገደሉት እስረኞች መቃብር ይቆፍሩ የነበሩት ራሳቸው እስረኞቹ እንደነበሩም በጥናቱ ይፋ ተደርጓል። በዩኒቨርሲቲው የተከናወነው ይህ ጥናት የህወሀት የሽብር ቡድን ባለፈው ዓመት በማይካድራ የፈጸመውን ጭፍጨፋ የሚያስንቅ የጭካኔ ጥግ ነው ተብሎለታል። የጅምላ መቃብሮቹን በመቆፈር የወጣው የንጹሐን አጽም መጋቢት 21 ቀን 2014 ዓ.ም በአዲስ ዓለም ማርያም ቤተ ክርስቲያን የተቀበረ ሲሆን ዩኒቨርሲቲው በቀጣይም ከሌሎች የጅምላ መቃብሮች ቀሪ የንጹሐን አጽምን ለማውጣት እቅድ እንዳለው አስታውሶ የዘገበው የአማራ ሚዲያ ኮርፖሬሽን ነው።